በርካታ ዲፕሎማሲያዊ ውጣ ውረዶችን ያለፈው 35ኛው የአፍሪካ የመሪዎች ጉባኤ አዲስ አበባ ላይ በመጪው ቅዳሜና እሁድ ይካሄዳል። የዚሁ አካል የሆነው 40ኛው የሚኒስትሮችና የህብረቱ ስራ አስፈጻሚዎች ጉባኤ በመዲናይቱ ዛሬ መካሄድ ተጀምሯል። ጉባኤው በሰላም እንዲጠናቀቅ የተቀናጀ ግብረ ኃይል ወደ ስራ መግባቱንና ጉባኤው የኮቪድ-19 ስርጭትን ለመከላከል የተቀመጡ ፕሮቶኮሎችን ጨምሮ ሌሎች የደህንነት ስጋቶችንም ለማስወገድ በትኩረት እየተሰራ መሆኑንም ነው የመንግስት ኮሙኒኬሽን አገልግሎት ዛሬ በሰጠው መግለጫ ያስታወቀው። የህብረቱ አባል ሀገራት የተለያዩ ፕሮግራሞችን እንደሚመሩ የሚጠበቅ ሲሆን ኢትዮጵያ ሁሉን አቀፍ የግብርና ልማት ፕሮግራም ትመራለች። እንደተሰጠው መግለጫ በአፍሪካ የስርዓተ ምግብና የምግብ ዋስትና ለማረጋገጥ ጠንካራ የግብርና ዘርፍ ስለመመስረት፣ የሰው ሀብት ልማት ስለማጠናከርና መጠቀም እንዲሁም የማህበራዊና ኢኮኖሚያዊ የልማት ስራዎችን ማፋጠን አስፈላጊነት ላይ ጉባኤው ትኩረት ሰጥቶ እንደሚመክርም ነው የተገለጸው።
የግብርና ዘርፍ ላይ ትኩረት ያደረጉ ፕሮግራም ሁለት ዋና ዋና ግቦችም አስቀምጧል። እነዚህ ግቦች መካከል አንደኛው በተለይ በግብርና ዘርፍ እያንዳንዱ የአፍሪካ ሀገር በአመት በአማካኝ የ6% እድገትን ማስመዝገብ ይኖርበታል በሚል ይህንን ደግሞ ለማሳካት የሚያስችሉ የተለያዩ ተግባራትንም እያከናወነ የሚገኝ ፕሮግራም ነው። በሌላ በኩል ደግሞ ሀገራት በተለይ ለግብርና ዘርፍ የሚሰጡትን ትኩረት ከፍ ማድረግ እንዲቻል የ10% ከአጠቃላይ አመታዊ በጀታቸው 10% የሚሆነውን በጀት ለግብርና ዘርፍ እንዲመድቡ ለማስቻል የተለያዩ የማነቃቃት ስራዎችን እንደዚሁም ደግሞ ድጋፍ የማድረግ መርሃ ግብሮችንም የያዘ ፕሮግራም መሆኑን እዚሁ ላይ ማንሳት ያስፈልጋል።
ጉባኤው ትኩረት ሰጥቶ እንደሚመክርም ነው የተገለጸው። ሌሎች ሀገራት የሚመሯቸው የአህጉሪቱ አንገብጋቢ ጉዳዮች በመሪዎቻቸው በኩል የአፈጻጸም ሪፖርቶችም ይቀርባሉ። በርካታ ሀገራት ዜጎቻቸውን ከኢትዮጵያ እንዲወጡ በሚወተውቱበት በዚህ ወቅት የህብረቱ መሪዎች ጉባኤ በአዲስ አበባ መደረጉ በርካታ ፋይዳዎች አሉት ነው ያሉት ሚኒስትር ዴኤታዋ ሰላማዊት ካሳ።
በጣም ብዙ ሀገራት፣ ሀያላን ሀገራት ዜጎቻቸውን ከሀገራችን ከኢትዮጵያ እንዲወጡ በሚወተውቱበት ጊዜ በጣም ብዙ የአፍሪካ ሀገራት ዜጎቻቸውን ምንም አይነት ማስጠንቀቂያ ወይም ሌሎች ነገሮችን ሳይሰጡ ከኢትዮጵያ ጎን የቆሙበትን አጋጣሚ በቅርቡ የምናስታውሰው ነውና ይሄ በራሱ ትልቅ ዲፕሎማሲያዊ ፋይዳ አለው። በመሪዎች ደረጃ እነዚህ የአህጉሪቱ ሀገራት መሪዎቻቸውን ወደ መዲናችን መላካቸው የሚሰጠው ትልቅ ዲፕሎማሲያዊ ፋይዳ አለና ያንን ከመጠቀም አንጻር በርካታ ጉልህ ድርሻዎች እንዳሉት ማንሳትም ያስፈልጋል።
ጉባኤው በሚካሄድበት ወቅት በርካታ ዓለም አቀፍ የመገናኛ ብዙኃንና ተቋማት አይናቸውን አዲስ አበባ ላይ ማሳረፋቸው እንደማይቀር በመግለጫው የተነሳ ሲሆን፣ ምንም አይነት የደህንነት ችግር እንዳይከሰት ጉባኤውን በስኬት ለማጠናቀቅ በተለይ የጸጥታና የደህንነት ጥበቃ ስራዎች ከተለያዩ አካላት ጋር በጋራ የሚሰራ መሆኑም ነው የተጠቆመው።
ይህንንም እንግዲህ ሁኔታ በመጠቀም እንደ መልካም አጋጣሚ ተጠቅሞ የራሳቸውን ፖለቲካዊ አጀንዳ ለመፈጸም እንደዚሁም ሌሎችን በርካታ የሽብር ስራዎችንም የሽብር ተግባራትንም ለማከናወን የሚሞክሩ አካላት እንዳሉ ይታወቃል። እሱንም በተመለከተ እንግዲህ ይሄ ከነማን በኩል ሊመጣ ይችላል የሚለውን በመለየት እንግዶቹ በተለይ አዲስ አበባ እግራቸው ከረገጠበት ቅጽበት አንስቶ ጉባኤውን አጠናቀው ወደ ሀገራቸው እስከሚመለሱ ድረስ ምንም አይነት የሰላም ኮሽታ መደፍረስ እንዳይኖር ለማድረግ ሁሉም አካላት በትብብር እየሰሩ ይገኛሉ። እስካሁንም በጣም ጠንካራ ውጤቶች መገኘታቸውን ማንሳት ያስፈልጋል።
የፌዴራል ፖሊስ፣ የብሔራዊ መረጃና ደህንነት አገልግሎትና ሌሎች የጸጥታ አካላትን ያካተተ የጋራ ግብረ ኃይል ሙሉ ዝግጅቱን አጠናክሮ ወደ ስራ መግባቱም ነው የተሰጠው መግለጫ ያረጋገጠው። የጸጥታ ኃይሎች በግልም ሆነ በጋራ የሚሰሯቸው የደህንነት ስራዎች መኖራቸውም ተጠቅሷል።
የጋራ ግብረ ኃይሉ የኢትዮጵያ ፌዴራል ፖሊስን አካቷል። የሪፐብሊካን ጋርድ፣ የብሔራዊ መረጃና ደህንነት አገልግሎት እንደዚሁም የአዲስ አበባና የኦሮሚያ ፖሊሶችንም እንደዚሁ በጋራ በመያዝ ነው ስራዎችን እያከናወነ የሚገኘው።
እንግዶቹ አዲስ አበባ ከገቡ ጀምሮ ጉባኤውን አጠናቀው ወደ ሀገራቸው እስኪመለሱ ድረስ ሁሉም አካላት በቅንጅትና በትብብር እንደሚሰሩም ነው የተገለጸው።